ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ በሐረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። ፕሮግራማችንን በመከታተል እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መልካም ቆይታ። ኢትዮጵያ ባለፉት 10 ዓመታት በጀመረችው የልማትና የእድገት ጉዞን በማጠናከር በከፍተኛ ደረጃ የተለያዩ የልማት እንቅስቃሴዎችን በትኩረት እየሰራች እንደሆነ ይታወቃል። ሀገራችን የዜጎችን ተሳታፊና ተጠቃሚነት በተጨባጭ ለማረጋገጥ እያደረገችው ካሉ ዘርፈ ብዙ ጥረቶች መካከል የወጣቶችን ሁለንተናዊ ተሳታፊና ተጠቃሚነት በተጨባጭ ማረጋገጥ አንዱና ልዩ ትኩረት የተሰጠው ዘርፍ ነው። የወጣቶች ዋነኛ ችግር የሆነውን የስራ አጥነት ችግር ለመቅረፍ በርካታ ጥረቶች በመደረግ ላይ ይገኛሉ። በተለይም ከብድር አገልግሎት ጋር በተያያዘ ያለውን ችግር ለመቅረፍ በፌዴራል መንግስት 10 ቢሊዮን ብር የተመደበ ሲሆን ሁሉም ክልሎችና ሁለቱ ከተማ መስተዳደሮች በዚህ የተዘዋዋሪ ፈንድ ተጠቃሚ ሆነዋል። በተዘዋዋሪ ፈንዱ ለሐረሪ ክልል 27 ሚሊዮን ብር የተመደበ ሲሆን ለክልሉ በተለቀቀው 13 ሚሊዮን ብር ወደ ስራ በመገባት ጥቂት የማይባሉ ተግባራት ሲከናወኑ ቆይተዋል።
በወጣው በተሻሻለው ፖሊሲ ላይ በሰፊው ውይይት ያደረግንበት ሁኔታ ነበር። በየወረዳው ያም successful ነበር። የተለያዩ ችግሮች ቢኖሩትም ከሞላ ጎደል successful ነበር። ከዛ በኋላ ያው ወጣቶቹ ከተመዘገቡ በኋላ ወደ ስልጠና ተቋም ነው የሚገቡት። ለ2009 ዓመተ ምህረት የያዝነው እቅዳችን ከ4000 በላይ የሚሆኑ ወጣቶች በዚህ ስራ እድል ፈጠራ ተጠቃሚ እንዲሆኑ ነው ያሰብነው። ስልጠናውን ከወሰዱ በኋላ ያጠናቀቁት 2100 የሚሆኑ ወጣቶች ነበሩ ማለት ነው። የእቅዳችን 50% ማለት ነው። ያም የሆነበት ምክንያት ምንድን ነው? ስንመለምልም መጀመሪያ ላይ ስናስቀምጥም ይህንን ብር በትክክለኛው መንገድ ወጣቱ ተጠቃሚ እንዲሆን፣ ትክክለኛ ወጣት፣ ትክክለኛ ስራ አጥ፣ ስራ አጥም የተለያየ እንትኖች አሉት። አንደኛው ስራ ያለው ስራ አጥ ነኝ የሚል ወጣት ነው። ሁለተኛው ደግሞ ስራ ፈላጊ ወጣት፣ ከምር የሚፈልግ ስራ ማለት ነው። አንዳንዶቹ ደግሞ የቀን ስራ እየሰሩም ስራ አጥ ነን የሚሉ ወጣቶችም አጋጥመውናል ማለት ነው። ይህንን ግን እስከ መጨረሻው ሰብረን መሄድ አለብን። ለወጣቶች፣ ለስራ አጥ ወጣቶች እስከመጣ ድረስ ይህንን ተግባራዊ ማድረግ ስላለብን ይህንን የሄድንበት ሁኔታ ነው ያለው።
ለማህበራቱም በተለያዩ ተቋማት ስልጠናዎች መስጠታቸውን ገልጸዋል።
አንዳንድ ስልጠናዎች በተለይ በሙያ ስልጠና ላይ በቴክኒክና ሙያ ጋር ባደረግነው ስልጠና ላይ ወደ ግማሽ ተማሪዎች ናቸው የሰለጠኑት። ምክንያቱም ከፍተኛው 45 ቀን ነው ስልጠና የነበረው። ያንን ስራ ያለው ቁጭ ብሎ አይሰለጥንም። ሁለተኛው ደግሞ ከሀረማያ ዩኒቨርሲቲ ጋር ተነጋግረን በተለይ በከተማ ግብርና ላይ ጋር አንድ ላይ እንዲሰጡን ያደረግንበት ሁኔታ ነበር። ያንም በጥሩ ሁኔታ ነው የሄደው። በተከታታይ ነው እሱም የተሰጠው። እንደገና ከ Menschen Formation ጋር ያለው ነገር ነበር። ሌላው በ business skill እና በካይዘን በአገልግሎት ዘርፍ ለተሰማሩ ወጣቶች ደግሞ ያንን ስልጠና የሰጠንበት ሁኔታ ነው ያለው ማለት ነው። ከአራት እና ከግብርና ቢሮ ጋር አንድ ላይ ከመሆን ይሄንን ስልጠና ያካሄድንበት ነበር። ከአራት ተቋማት የካይዘንንም ጨምሮ በአምስት የተለያዩ ዘርፎች ስልጠና የሰጠንበት ሁኔታ ነው ያለው። በዚህም 2100 በላይ ወጣቶች ስልጠናውን ተከታትለው የጨረሱበት ሁኔታ ነው ያለው። ከዛ በኋላ የሆነው ምንድን ነው? መደራጀት ነው። ከተደራጁ በኋላ 81 ማህበራት በንግድ አገልግሎት ዘርፍ ተደራጅተዋል። 40 ማህበራት ደግሞ በሙያ ተደራጅተዋል። ሁለት ማህበራት አሁን በ2009 በዩኒቨርሲቲ ተመርቀው የመጡ ተማሪ ወጣቶች የተደራጁበት ሁኔታ ነው ያለው።
39 ማህበራት ሙሉ ለሙሉ የብድር አገልግሎት በማግኘት ወደ ስራ ገብተዋል ያሉት ወይዘሮ ሀናን፣ የቀሩት ማህበራት አስፈላጊውን ቅድመ ቁጠባ ባለማሟላታቸው ብድር ማግኘት አለመቻላቸውን ገልጿል።
ሁሉም ብድር አገልግሎት አገኙ ማለት አይደለም። ግን በመካከል ያጋጠመን challenge ምንድን ነው? 10% ቁጠባ ላይ አንደኛ መቆጠብ መጀመሪያ የመሰላቸው ወጣቶቹ ብሩን cash እንደሚያገኙ ነው። ግን በስትራቴጂውም የተቀመጠው cash ሳይሆን ብድርና ቁጠባ ይህንን እቃ ይገዛላቸዋል። የሚፈልጉትን እቃ የመስሪያ ቦታ ብድር ክፍያ ከሆነም ያንን ክፍያ ያጠናቅቅላቸዋል ማለት ነው። በዛ መልኩ ሲሆኑ ሁሉም ትንሽ ወደ ኋላ ያሉበት ሁኔታ ነው ያለው። ግን ከልቡ ስራውን የሚፈልግ ወጣት ግን የቀጠለበትና successful የሆነበት ሁኔታ ነው ያለው ማለት ነው። ከዚህ ውስጥ ደግሞ እስካሁን ወጣቶቹ ወጪ አድርገው እስከ መጨረሻ ድረስ ሄደው ቆጥበው የተጠቀሙት ደግሞ 39 ማህበራት በከተማ ተደራጅተው አደረጃጀታቸውን አጠናቀው ለብድር ተልከው የወሰዱበት ሁኔታ ነው ያለው። በገጠርም በተመሳሳይ መልኩ በተለይ ሶፊ ወረዳ ላይ በከፍተኛ ሁኔታ ይህንን የተጠቀሙበት ብድር አገልግሎቱን የተጠቀሙበት ሁኔታ ነው ያለው። እስካሁን ከ5 ሚሊዮን ብር በላይ ወጪ የሆነበት ሁኔታ ነው ያለው።
መንግስት ለወጣቶች ያመቻቸውን ተዘዋዋሪ ፈንድ በመጠቀም ወደ ስራ የገቡ ወጣቶች በተፈጠረላቸው የስራ እድል ተጠቅመው ራሳቸውን እየለወጡ እንደሆነ ተናግረዋል።
መንግስት ለወጣቶች ፈንድ ወይንም በለቀቀው ብር ላይ ነው ተመስርተን የተቋቋመው። ይህን ስራ ከመጀመሪያ በፊት ደግሞ ስራ ፈት ነበርኩኝ። ማለት ስራ ፈት ነኝ ማለት አስፋልት ላይ ነው ሙለው፣ ምንም ነገር እንትን የለኝም። በቃ ጠባቂ ነበርኩ የሰው እጅ ማለት ነው። መንግስት ያደረገልን ነገር ስልጠና ሰጥቶን ነበረ። መጀመሪያ ወደ ስራ ከመግባታችን በፊት ይህን አጣርቶ ከጨረሰ በኋላ እነዚህ ልጆች በትክክል ይገባቸዋል ወይ ብሩ የሚለውን ነገር ካጣራና ከጨረሰ በኋላ ህጋዊ እንድንሆን አረገን። ህጋዊ ከሆኑ በኋላ ደግሞ ወደ ስልጠና እንድገባን ያደረገን። ስልጠና ሰጠን። ከሰጠን በኋላ ደግሞ ከስልጠና በኋላ የምስክርነት ወረቀት ሰጠን። የምስክር የትኛውም time ላይ መወዳደር የምንችልበት ብቁ የምንሆንበት ማለት ነው። ቲታይ አሰለጠነን። ከዛ በኋላ ወደ ስራ የምንገባበትን ነገር አመቻቸልን። ሰዎችን ከቢሮ ቢሮ በመጻፍ ቅድሚያ እንዲሰጠን፣ በየትኛውም ቦታ ደግሞ ቅድሚያ የምናገኝበት means ሁሉ መንግስት ፈጥሮልናል ማለት ነው። እና አሁን ደግሞ ያለንበት ጥሩ ደረጃ ላይ ነው ያለነው ማለት ነው። ይህን እድል በመጠቀሜ አንደኛ ነገር የመንፈስ እርካታ ነው የተሰማኝ። ለምን እንደዚህ እንዳልኩ ታውቃለህ? እዛ አስፋልት ላይ በምውልበት time ላይ ይሰጡኛል አይሰጡኝም የምለው ነገርም አይምሮ ውስጥ ይኖራል። ጠይቂያቸው ምን ይሉኛል የምለው ነገርም አይምሮ ውስጥ ይመላለሳል ማለት። ሲቀጥል ሰው ጠባቂ ነበርኩኝ። አሁን ግን ይህን ስራ በመጀመሪያ አንደኛ ነገር በነፃነት እንድንቀሳቀስ አድርጎኛል። ሁለተኛ ደግሞ full more በቃ confidence እንዲኖረኝ አድርጎኛል ማለት ነው። ከሁሉም በቃ በራሴ እንድተማመን አድርጎኛል ማለት ነው። ዋናው ጥቅም የሰጠኝ ነገር ማለት ነው።
ከዚህ በፊት ያው ሰው ትምህርቱን ተምሮ ወጣቶቹ በአብዛኛው ትምህርታችንን የማታ ነው የምንማረው፣ ቀን የተለያዩ ስራዎች ነው የምንሰራው። አሁን ከቤተሰብ ጥገኝነት አልተላቀቅንም፣ እንደዛም ሆኖ ማለት ነው። አሁን ግን ትምህርታችንን በአግባቡ እየተማርን የራሳችንን ስራ በቀን እንሰራለን። ኃላፊ ራስ መቻልን ጀምረናል። ቀን ወጥተን የራሳችንን ስራ ሰርተን ወደ ቤተሰብ የምንሄደው። ይሄ ራሱ የሞራላችን አንድ እንትን ነው። ሁላችንም የራሳችን ስራ እንዳለን አድርገን ነው የማህበሩ ስራ የምንሰራው። ለዚህ በጣም ተነሳሽነት አለን። የብድር ተጠቃሚነታችን አሪፍ ነው። ብዙ ድጋፍ ተደርጎልናል። ስልጠናዎችንም ወስደናል። ከዚህ በፊት ሁሉም የካይዘን የምን ትምህርት ተሰጥቶ ነው ብድሩን የወሰድነው። በአግባቡ ብድሩን እንድንጠቀምበት ቅድመ ዝግጅቶች አድርገውልናል። ብድር ስልጠና በጣም ተሰጥቶናል። ከገንዘብ አያያዝ እንዴት እንደምንጠቀም ሂሳብ አሰራራችንን በደንብ አሰልጥነውናል። ያው ብድሩን ሰጥተውናል። ብዙ እንትኖችን ትምህርቶችን ወስደን ገንዘቡ ተሰጥቶናል። ስራ ላይ እንገኛለን። ያው ከጎናችን አልተለዩም። ከመጀመሪያው እስካሁን ድጋፍ አለ። የጎደለን ነገር ይጠይቁናል። ምን ችግር እንዳለ በየጊዜው መጥተው ያዩናል። ይሄ ነገር ባይቋረጥ አሪፍ ነው። እኛም ከነሱ ጋር በምንገናኝበት ጊዜ ችግራችን ወዲያው ወዲያው የሚፈታልናል። ይሄ ነገር ባይቋረጥ ጥሩ ነው። ቅድመ ቁጠባው ጀምረን የበደር ነው። ቁጠባው በራሳቸው ስለሚቆጥቡ ችግር የለውም። ያ ቁጠባ ለራሳቸው ነው የሚሆነው። ከዚሁ ቁጠባን ይማራሉ። ስንሰራ አሁን እኛ ቁጠባን የጀመርነው በዚሁ ነው የምንቆጥበው እና ቁጠባው አሪፍ ነው። ደግሞ ታማኒነት አለው። ብድሩን ቆጥበው ይወስዳሉ ገንዘቡ።
እንግዲህ ያው አኗኗራችን ይታወቃል። እኛ ወጣቶች ስራ የለንም። ያው ትምህርት ከ10ኛ ክፍል ነው ኮሌጅ አቁመን ስራ አጥ ሆነን የተቀመጥን የነበረው።
እና መንግስት ባመቻቸልን እድል መሰረት የስራ እድል ፈጠራ ወይ ደግሞ ተመላሽ ብድር ፈንድ ባመጣልን ተጠቃሚ ሆነናል።
በረ ሁኔታ ጥሩ ነበረ። በማህበሩ ስምም በቃ በጣም መነሳሳት ነበር ይሄን እድል እንድንጠቀምበት። በስልጠናው ረገድም ተሳትፈናል አምስታችንም። አሁን ደረጃ ጥሩ ነው ያለው ነገር። ያው ብድሩንም ወስደን ወደ ስራ ገብተናል። በስራ ላይ ነው የምንገኘው። ያው ከመንግስት አካላትም ከክልሉ የሚደረግልን የተለያየ ድጋፎች አሉ። ምን ችግር ቢኖር ትንሽ ከገበያው ጋር የመዋሃድ ሁኔታ ችግር ነበረብን። አሁን ግን በክልሉ በኩል ድጋፍ እየተደረገልን ከእንትን እቃ የምናገኝበት መንገድ እየተመቻቸልን የገበያ ትስስርም እንድናደርግ እየፈጠሩልን እነዛን ችግሮች እየፈታን ነው ያለነው።
ወጣቶች ከመስሪያ ቦታ ጋር ተያይዞ የሚስተዋሉ ችግሮችን የክልሉ መንግስት እንዲፈታላቸውም ጠይቀዋል።
ስራ ቦታ ችግር እስካሁንም አለ። ለጊዜው እኛ አሁን እየሰራን ያለበት ተከራይተን ነው። ክልሉ ደግሞ ይበልጥ ደግሞ ቦታ ሰጥቶን የምንሰራበት ሁኔታ ቢኖር ጥሩ ነው ብዬ እመኛለሁ።
ብድር ከወሰድነው በኋላ ሌላ ምንም ያጋጠመን ችግር የለም። ግን አሁን still መንግስት ሊያግዘንና ሊረዳን ይገባናል ነገሮች የምለው ነገር የቦታ ጉዳይ፣ አሁን ይህንን ቤት ተከራይተን ያለ ነው። መንግስት የሆነ ቦታ ቢሰጠን ደግሞ የዚህኛው ወጪ ሌላ ነገር ላይ እናውላለን። መንግስት ደግሞ እቺን የቀረችውን ቢተባበረን መልካም ነው ብዬ አስባለሁ ማለት ነው።
ከመስሪያ ቦታ አንጻር ችግር አለ። 24 ሺህ ብር ነው የተከራየ፣ 4,000 ብር ነው የተከራየ ነው ቤቱን እና የመስሪያ ቦታ ቢሰጠን ይሄን ገቢ እንቀንሰዋለን፣ የምናወጣውን የቤት ኪራይ ወጪያችንን ይቀንስልናል እና ክልሉ በዚህ ላይ ድጋፍ ቢያደርግልን በጣም ደስ ይለናል።
ወይዘሮ ሀናን አያይዞም በወጣቶች ላይ ከመስሪያ ቦታ ጋር ተያይዞ የሚስተዋሉ ችግሮችን ለመቅረፍ ከባለ ድርሻ አካላት ጋር በተጠናከረ መልኩ እየሰሩ እንደሚገኙ ተናግረዋል።
እንደ ክልል የተሰሩ ሁለት ትላልቅ ሼዶች አሉ። በሁለት አቅጣጫ መግቢያ ላይ ያሉት ማለት ነው። እሱ ለወጣትና ወጣት ብቻ ነው የተሰራው። ያንንም clear እያደረግን እንደዚህኛው ብር በሰጠነው መልኩ እነሱም እዛ ጋም ሼዱም ተጠቃሚ የሚሆኑት ወጣቶቹ ናቸው ማለት ነው። Directly ወጣቱ በምርጫው shed የሚፈልግ ከሆነ shed ኡን direct ማግኘት ይችላል። የመስሪያ ቦታ አዘጋጅተናል። መጀመሪያው ስትራቴጂያችንን ራሱ ስናስቀምጥ የሰራንበት ሁኔታ ነው ያለው። በየቦታው ለከተማ ግብርና፣ ለአገልግሎትም፣ በሙያም ለተሰማሩ ቦታ አዘጋጅተናል። ያንን ከመሬት ልማት ጋር ዝርዝሩንም ሰጥተናል። በሁሉም ወረዳዎች ላይ ዝርዝሩን የሰጠንበት ሁኔታ ነው ያለው። ያንን transparency አድርገው ቦታውን መስጠት ብቻ ነው ለወጣቶቹ ማለት ነው። እና ግን ያው አንዳንድ ቢሮክራሲዎች ይኖራሉ፣ አይኖሩም ማለት አይደለም። ያንን ደግሞ ተጋፍጦ ወጣቱ መሄድ አለበት።
በሐረሪ ክልል የከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ መሐመድ ኑረዲን በበኩላቸው ለስራ ዕድል ፈጠራው አስፈላጊውን የመስሪያ ቦታ ግንባታዎች ማጠናቀቃቸውንና ለተደራጁ ማህበራት ለማስረከብም በዝግጅት ላይ መሆናቸውን ተናግረዋል።
ለእያንዳንዱ የኢንተርፕራይዝ ያስፈልገዋል የሚለውን የለየና በዝርዝር discuss አድርገንበት ሁሉም ተቋማት የየራሳቸውን ስራ ለይተው የጋራ ያደረግንበት ነበር። ይሄም ባለፈው ድክመታችንን የመጀመሪያ ስንለይ ይሄ ኮሚቴ ስንጠቀምበት አልነበረም። በህግ ማዕቀፍ ጸድቆ implement የተደረገ ነበር። መቆራረጥ የነበረበት ነው። ያንን ችግር ለይተን በ2010 ያንን ኮሚቴ ሰብስበን በ steering ኮሚቴ ደረጃም ሰብስበን at the same time ሙሉ ድጋፎቹን ለይተን ለውሳኔና ወደ ተግባር የሚገባበትን ይዘን ሄደን ከገበያ ከደረጃ ሽግግር ጋር በተያያዘ የደረጃ ሽግግሮቹ በየደረጃው በ category አሁን data ዎቹ የሼዶች data እየተለቀመና እያንዳንዱ data ላይ ደግሞ ዝውውር የተደረገባቸው ከአንዱ ተቋም ወደ አንዱ ተቋም የተደረገባቸው ስራዎችን ለይተን እያንዳንዱ ሁለቱም ተቋማት ደግሞ እዚሁ እንደ ከተማ ልማት በከተማ ልማት ስር ያሉ ተቋማት ከመሆናቸው አንጻር የአሰራር ስርዓታቸው ግንባታዎቹ ደግሞ already ያለቁ ናቸው። ከስራ እድል ፈጠራው ጋር አስተሳስረን በየዘርፉ ሁሉም የመስሪያ ቦታ የሚያገኙበት ሁኔታ ለማመቻቸት በእቅድ ይዘናል።
የተከበራችሁ ተመልካቾቻችን፣ እንደ አጠቃላይ ወይዘሮ ሀናን ዱሪ ወጣቶች ራሳቸውን መለወጥ ይገባቸዋል ብለው ባስተላለፉት መልእክት ፕሮግራማችንን አጠናቀቅን። መልካም ጊዜ፣ ሰላም ሁኑ።
ቅድሚያ ሄደህ ለችግሮቹ መፍትሄ ካደረግ ምንም ችግር ነው ብለህ መያዝም የለብህም። ምክንያቱም successful የሆኑ ወጣቶችን ማየት ይገባል። በተለይ ሐኪም ወረዳ ላይ የተደራጁ ወጣቶች አሉ። ማሽነሪ የተገዛላቸው ዳቦ ቤት ላይ የተሰማሩ ወጣቶች አሉ። Even ቦታ ወስደው ግንባታ ላይ ያሉ ወጣቶች አሉ። እነሱን ስታይ ይሄ challenge ነው ማለት calculate ማድረግ አያቅትም ማለት ነው። እና ይሄንን በጥሩ ጎኑ አይተነው፣ ምክንያቱም ይሄ ማንኛውም ሰው ኪስ የሚገባ አይደለም። ወጣቱ ራሱ እንዲበለጽግበት ነው። በእውነቱ መስራት፣ ከልቡ መስራት የሚፈልግ ወጣት ቻሌንጅን ሁሌም መጋፈጥ አለበት።